መንግስት በአሸባሪው የህወሓት ቡድን ትንኮሳ ተገዶ ወደ ጦርነት ከገባ በኋላ ህብረተሰቡ በህግ ማስከበር ዘመቻው ከደም ልገሳ እስከ ሀብት ማሰባሰብና አልፎም መከላከያ ሰራዊቱን በግንባር እስከ መቀላቀል ድረስ ተሳትፎ እያደረገ ዘልቋል። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ህይወቱን ለሰጠ የሀገር መከላከያ ኃይል ደም መለገስ ቢያንስበት እንጂ አይበዛም፣ ይህም ተግባር ደጀን መሆናችንን ያሳያል ብለዋል።
መከላከያ ህይወቱን ነው የሚሰጠን። ህይወቱን ለሚሰጠን አካል በምን ተመን ዋጋው ሊከፈል ይችላል? ህይወት ከምንም ነገር በላይ ነው አይደለ? ስለዚህ ህይወቱን ለሰጠን ደማችንን መስጠት ከሚጠበቀው ልንደግፈው ከሚገባው ነገሮች ውስጥ አንዱ ነው።
የከንቲባውን ሀሳብ የሚጋሩ የህብረተሰብ ክፍሎችም የሀገር ሰላም ቅድሚያ የሚሰጠው ጉዳይ በመሆኑ አቅም የፈቀደውን ሁሉ ማድረግ ይጠበቃል ይላሉ።
የመከላከያ ሰራዊታችን ህይወቱን መስዋዕት አድርጎ በግንባር አገርን ወደፊት እያስቀጠለ እያሻገረ ያለ ወገን ስለሆነ እሱ ህይወትን ለሰጠን አካል ደግሞ ለኛ ደም መስጠት ማለት ምንም ማለት አይደለም። ስለዚህ ደም በመለገስ፣ በገንዘብ፣ በሞራል እና ተመሳሳይ በሆኑ ነገሮች ድጋፍ እያደረግን እንገኛለን።
ሰው ያለውን ነገር ይሰጣል። ሰው ህይወቱን እየሰጠ ነው ለሀገሪቷ። እኛ ደግሞ ካለችን ነገር ነገ የምትተካዋ በአንድ ብሪንዳ የምትተካዋን ደም እየሰጠ
ደም ስለግስ የመጀመሪያ ነው። ስወጣም በቁጭት ነው፣ የሀገር ጉዳይ ስለሆነ ከዚህ የበለጠ ነገር ምንም ለኔ የሚታይ ነገር የለም። ምክንያቱም ለሀገር ስል ህይወታችንም ሀገር ስኖር ነው የምንኖረው። ሀገር መከላከያ ሰራዊታችን ሲኖር ነው ሰላማችን የምናገኘው።
ወጣቱ ከመከላከያ ጎን የሚቆመው ሽብርተኛውን ቡድን ለማክሰም ብቻ ሳይሆን ጸረ ኢትዮጵያ ኃይሎችንም ጭምር ለማንበርከክ እንደሆነ መልእክት ያስተላለፉት ከንቲባ ወይዘሮ አዳነች አቤቤ የኢትዮጵያውያን ጀግንነት እንደ ቀድሞ ሁሉ ተጠናክሮ ይቀጥላል ብለዋል።
ከመከላከያ ሰራዊታችን ጎን የሚቆሙበት ዋናው ምክንያት ይህንን አሸባሪ ቡድን ለመደምሰስ ብቻ አይደለም፣ ጸረ ኢትዮጵያ ኃይሎችን ሁሉ ለመደምሰስና የኢትዮጵያን ሉዓላዊነት አስከብሮ ለማስቀጠል እንጂ። ስለዚህ ማንኛውንም መስዋዕትነት በአንድነት ለመክፈል የተዘጋጀን ህዝቦች ነን።
የሀገር መከላከያ ሰራዊቱን በግንባር ለመቀላቀል የተሰለፉ ወጣቶች በበኩላቸው የሀገርን ሕልውና ለመጠበቅ የሁላችንም ኃላፊነት ነው ሲሉ ይገልጻሉ።
ሀገር ስትነካ መነካቴ እኮ ነው። አሁን እኔ ዘመዶች ክፍለ ሀገር አሉ አይደለም? እነሱ ሲሰደዱ ማን ነው የሚጎዳው? እኔም እጎዳለሁ። ስነ ልቦና ይጎዳል። እኔ ጋር የሚመጡ ሰዎች ይጎዳሉ። እነሱ ሲጎዱ እኔም እጎዳለሁ። የሀገሪቷን ሰላምና ደህንነት ለመጠበቅ ሁላችንም ግዴታችንን መወጣት ግድ ነው።
ሰላም ከሌለ ልማት የለም፣ ወጥቶ መግባት አይቻልም። ስለዚህ በቁርጠኝነት ሁላችንም መንቀሳቀስ አለብኝ የሚል አቋም አለኝ። ለሀገር መሞት ደግሞ ክብር ነው።
ለሀገር የሚደረግ ጦርነት ስለሆነ ሁላችንም በአንድነት ሆ ብለን መዝመት ይኖርብናል። አንድ ላይ እንትን ማለት ይኖርብናል። አገር ሰላም ሲሆን እኮ ነው አይደል አንቺም ተረጋግተሽ ልትቀመጭ የምትችይው። ስለዚህ አንድ ሆነሽ በአንድነት ነው እንጂ እንትን ማለት ያለብሽ።
ሙያዊ ድጋፍ ለማበርከት ከሰራዊቱ ጎን እንደሚሰለፉ የጠቀሱት የጤና ባለሙያዎች በሙያችን ሕዝብና ሀገርን ለማገልገል የገባነውን ቃል ተግባራዊ ማድረግ ይጠበቅብናል ይላሉ።
እንደዚህ አይነት ችግር ሀገራችን ውስጥ ተፈጥሮ ሄጄ በምን በረዳሁ ብዬ አስብ ነበረ። ሰሞኑን በምናስበው ሁሉም ሰው እንደሚሰማው አይነት ስሜት ይሰማኛል። ስለዚህ ጤና ባለሙያ ሆኜ ደግሞ በማልኩበት ሙያ ሀገሬን ባገለግል ይሄ ትልቅ ነው።
መጀመሪያ ለሀገር ቅድሚያ መስጠት ያስፈልጋል። ሌላው ጉዳይ ሁለተኛ አጀንዳችን ነው። ስለዚህ በየትም ሆነን ሁላችንም ይህንን ሀገርን የሚያስቀጥለውን የመከላከያ ሰራዊት መደገፍ አለበት ብዬ አምናለሁ።
በደጀን የሚገኘው የህብረተሰብ ክፍልም ለመከላከያ ሰራዊቱ ከስንቅ እስከ የቁም እንስሳ ድጋፍ ማድረጉ ተጠናክሮ እንደሚቀጥል ተናግረዋል።
አንድ ላይ በመተባበር 650 ሰንጋዎችና 680 የሚሆኑ በግና ፍየሎች ሙክቶችን በመሰብሰብ ግንባር ላሉት የመከላከያ ሰራዊት ድጋፍ ነው።
ከ8 ወር በፊት በርካታ ድጋፎችን ስናደርግ ቆይተናል። ከዛ በመነሳት ዛሬም አስፈላጊነቱን ራሱ አምኖበት በራሱ ተነሳሽነት ወደ 80 ሰንጋ፣ 66 በጎችና 70 ኩንታል የተለያዩ አይነት የእህል ዘሮችን በማዘጋጀት ይህንን ፕሮግራም በዛሬው ዕለት አዘጋጅቷል ነው።
ሽብርተኛው የህወሓት ቡድን የተሰጠውን መልካም አጋጣሚ ወደ ጎን በመተው በሀገር መከላከያ ሰራዊት ላይ ከጀርባው ጥቃት ከፈጸመ ጥቅምት 24 2013 ዓ.ም ልክ አንድ ዓመት ተቆጠረ።